የትረካ ጥበብ በስብሐት ገብረ እግዚአብሔር፣ የካቲት መጽሔት ሐምሌ 1984 እትም። የትረካ ጥበብ። አንዳንዱ ትረካ ሃይማኖት ለማስተማር የሚነገር ነው። ግን አማኝ ላልሆነ ሰውም ደስ ሊለው፣ ሊያስደንቀው፣ ሊያሳዝነው ይችላል። ሃይማኖታዊ መልእክቱን ባይቀበልም የትረካው ጥበብ ሊያረካው ይችላል። ለምሳሌ የሚከተለው ትረካ እስላሞች ቂሳ የሚሉት አይነት ነው። እስላም ላልሆነ አንባቢ ዱዓ ማድረግ ማለት ጫት እየቃሙ አላህን መለማመን ማለት ነው። ወልይ ደግሞ የበቁ የአላህ ሰው የሚያስተምሩና የሚምሩ ማለት ነው። ለተራው ሰው ድብቅ የሆነውን ለወልዩ አላህ ይገልጽላቸዋል። ትረካ 3። አንድ ወልይ እንግዲህ ሄድኩ፣ እቺን አገር መርቄያታለሁ አሉ። አንዱ እከተላለሁ አለ። ተው ልጄ አመሌን አትችለውም አሉት። ከእርሶ ቃል አልወጣም ያስከትሉኝ አለ። 5 ጭብጦ ተሸክሞ ተከተለ። 3 ቀን ሙሉ ሳይበሉ ተጓዙ። በአራተኛው ቀን ተከታዩ ሰው አላስችላለውና ቀስ ብሎ በድብቅ አንዷን ጭብጦ በላት። በስድስተኛው ቀን አንዷን ደገማት። በሰባተኛው ቀን ወልዩ እህል እንቅመስ አሉ። ቢያዩ ጊዜ ታዲያ 3 ጭብጦ ብቻ ነው ያለው። 5 አልነበረም እንዴ አሉ ወልዩ። እረ ይኸው ነው አለ ሰውየው። የመጀመሪያው ጥፋት ላይ ውሸት ጨመረበት። ይሁን ግድ የለም አሉና አንዱን ጭብጦ ትንሽ ቀምሰውለት ሰጡት። አንዱን ቆራርሰው ቀበሩና ወርቅ ይሁንልህ ብለው መረቁት። የቀረውን አንድ ጭብጦ ለስንቅህ ብለው ሰጡትና ተሰናብተውት ሄዱ። የቀበረውን ጭብጦ ቆፍሮ ቢያይ እውነትም ወርቅ ሆኗል። በምን ይሸከመው? ይሄን የነጋዴዎች ከገበያ መልስ ሌጣ አጋሰስ እየነዱ ሲያልፉ አነጋግራቸውና ወርቁን በአጋሰስ ጫኑት። ውሉ ከተማ ሲደርሱ ወርቁን ግማሽ ለባለቤት ግማሽ ለባለ አጋሰስ እንዲካፈሉት ነበር። ሰውየው ለትንሽ አስመስሎ ወደ ጫካ ስውር ይልና ጭብጦውን በአንድ በኩል መርዝ አድርጎበት ተመለሰ። ምሳ ሲበሉ ጭብጦውን ቆርሶ መርዝ ያለበትን ለነጋዴዎቹ አካፈላቸው። በልተው ሞቱ። እነሱም በበኩላቸው ያሰበላቸውን አስበውለት ኖሮ ከስንቃቸው ሲያካፍሉት መርዝ አድርገውበት ኖሮ እርሱም በላና ሞተ። አጋሰስ ሰተት ብላ ዱዓ የሚያደርግ ሰው ቤት ጥልቅ አሉ። አንዳንድ ሰዎች ያውም ጥቂት ናቸው። የተነሱበት ዓላማ ግቡን እስኪመታ ድረስ ማንም አይመልሳቸው፣ ምንም አይበግራቸው። የአንዳንዶች የሕይወት ታሪክ ሆን ተብሎ ለትረካ እንዲመች ተደርጎ የተፈጠረ ይመስላል። ትረካ 4። አፍላጦን አገር ያወቀው የበቃ ግብፃዊ ባህታዊ ነበረ። አንድ ቀን ከመኖሪያ ዋሻው ደጃፍ አጠገብ ቆሞ ሳለ አንድ ወጣት እየሮጠ አለፈው። ወዲያው አንድ ሰውዬ እየሮጠ መጣና አንድ ልጅ እየሮጠ በዚህ አለፈ አለው። አዎን፣ በዚያ በኩል ሄደ። ሰውየው ሮጦ ወጣቱን ደረሰበትና በዱላ ደብድቦ ገደለው። አፍላጦን ይህን አየ። አፍላጦን ባይናገር ኖሮ ወጣቱ ያመልጥ ነበር። ግን አፍላጦን ተናገረ። ወጣቱ ሞተ። አፍላጦን አንድ ትልቅ ጉርሻ የሚያክል ድንጋይ አፉ ውስጥ ከተተ። ከዚያ በኋላ ዕድሜ ልኩን ድንጋዩን ካፉ ሳያወጣ ዕድሜ ልኩን አንድ ቃል ሳይናገር ኖረ። አንድ ቃል ሳይናገር ሞተ። ደጋግሜ የማወራትና ብዙ እውነት አላት የምላት አንዲት የቻይና ተረት አለች። ከ2500 ዓመት በፊት ነው ለመጀመሪያ ጊዜ የተነገረችው። ያን ሁሉ ዘመን ዘልቃ ስንትና ስንት አገር አቋርጣ እዚህ ደረሰች። ወርቅ ስለሆነች አትጠፋም፣ ይቀባበሏታል እንጂ። ለዛሬ በሷ እንጨርስ። ትረካ 5። በፈረስ በሚታረስበት አገር ሁለት ጎረቤታም ገበሬዎች ነበሩ።
አንድ ቀን አመሻሽ ላይ ከብቶቹ ወደ የቤታቸው ሲመለሱ የአንደኛው ገበሬ ፈረስ ሳይመለስ ቀረ። እሱ ብቻ ነበር ፈረሱ። አሁን በምን ሊያርስ ነው? ጎረቤቱ ሊያጽናናው መጣ። አይዞህ እግዜር ያውቅልሃል፣ አንተ ደህና ሁን እንጂ ደሞ ሲለው፣ አይ አንተ ክፉና ደጉን ማን ያውቃል ብለህ ነው ይለዋል። እውነትም በነጋታው አመሻሽ ላይ ከብቶቹ ወደ የቤታቸው ሲመለሱ ያጠፋ የተባለው ፈረስ ሂ ሂ ሂ እያለ እያስካካ መጣ። 19 የሜዳ ፈረሶች ተከትለውታል። ያን ጊዜ ለማዳ ያልሆኑ በነፃነት የሚኖሩ ፈረሶች ነበሩ፣ የሜዳ አህዮች። ሰፈር ጎረቤት ተጠራርተው ፈረሶቹ ታጠረባቸው እንዳይሄዱ። ሰውየው የ20 ፈረስ ባለቤት ሆነ። ጎረቤቱ እንኳን ደስ አለህ ሊለው መጣ። አለፈልህ፣ ከእንግዲህ ድህነት አጠገብህ አትደርስም አለው። አሄ አለ ሰውየው፣ ክፉና ደጉን ማን ያውቃል ብለህ ነው? እውነትም በነጋታው ሰውየው ጎረምሳ የበህር ልጁን አንዱን ፈረስ ግራው ብሎት ገረዋለው ሲል ፈረሱ ጣለውና አንድ እግሩ ከቁርጭምጭሚቱ ከፍ ብሎ ተሰበረ። ወጌሻ ተጠራ። ጎረቤቱ ሊያጽናናው መጣ። አይዞህ ወጣት ነው፣ ቶሎ ይጠገናል። እኔ እናንተ ብንሆን ኖሮ ነበር እንጂ ሲለው፣ ወይ ጉድ አለ ሰውየው፣ ክፉና ደጉን ማን ያውቆት? እውነትም በነጋታው የሰፈር ጎረምሶች ተሰብስበው አደን ሄደው ሲመለሱ በአንድ ተራራ ስር ሲያልፉ ናዳ ወረደባቸውና ሁሉንም ጨፈለቃቸው፣ አለቁ። ጎረቤቱ እንኳን ልጅህን አተረፈልህ ሊለው መጣ። አገር ሁሉ ልጁን ለናዳ ሲገብር አንተን ግን አማልክቱ ከመዓቱ ሰወሩህ ሲለው፣ ጥናቱን ይስጣችሁ እንጂ አለ ሰውየው። ለነገሩማ ክፉውንና ደጉን ማን ያውቃል ብላችሁ ነው